ሰላም ጤና ስጥልን የተከበራችሁ ተመልካቾቻችን፣ ይህ ከ Global Miracle Ministry GMM ቴሌቪዥን ወደ እናንተ የሚደርሰው GMM ወቅታዊ መረጃዎችና ዜና ማህደራችን ነው።
ወቅታዊ መረጃዎቻችንና ዜና ማህደሮችን ወደ እናንተ የምናደርሰውን የቤተልሔም ደረጀና ተመስገን መንግስቱ ነን።
በቅድሚያ ወደ እናንተ የሚደርሰው ወቅታዊ መረጃ ይሆናል። ወቅታዊ መረጃዎችን ደግሞ ወደ እናንተ የምታደርሰው ባልደረባዬ ቤተልሔም ደረጀ ነች። አብረን ተከታትለን እንመለስ።
ሰላም ጤና ይስጥልን የተከበራችሁ የጄኤምኤም ቴሌቪዥን ተመልካቾቻችን፣ የዕለቱ መረጃ ይዘንላችሁ ቀርበናል። ከመረጃዎቹ ጋር እኔ ቤተልሔም ደረጀ ነኝ። አብራችሁን ቆዩ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ስር የሚያገለግሉ ከ200 የሚልቁ መሪዎችን በማሰባሰብ በወቅታዊ የአገሪቷ ሁኔታና በቤተ ክርስቲያን ጉዳይ ጉባኤ ተደረገ። በአዲስ አበባ ዩጎ ሲቲ ቤተ ክርስቲያን በተደረገው በዚህ ጉባኤ ተገኝተው አባታዊ ምክራቸውን የለገሱት የዓለም አቀፉ ወንጌላዊት ቤተ ክርስቲያን ዋና መጋቢና የጄኤምኤም ቴሌቪዥን ፕሬዝዳንት ዶክተር አንፍሬ አሊጋዝ እንደተናገሩት እውነተኛ መዋረድና ዝቅ ብሎ ማገልገል ከሌለ ወንጌልን ይዞ መሪዎች ልንባል አይገባም በማለት ሰፋ ያለ ትምህርት ሰጥተዋል።
እኔና እናንተን አንድ የሚያደርግ መጀመሪያ ምንድን ነው መሰላችሁ? የእግዚአብሔርን ሐሳብ አገልግለን ማለፍ ከፈለግን አንድ መሆን እንችላለን። የእኛን ሐሳብ ሳይሆን፣ የሰውን ሐሳብ ሳይሆን የእግዚአብሔርን ሐሳብ ብቻ ኢየሱስን አስከብረን ማለፍ ከፈለግን አንድ መሆን እንችላለን። ለራሳችን ሳይሆን ለክርስቶስ መኖር ከፈለግን እና እንዲህ እንዲህ አይነቶቹ ነገሮች challenge ኦች ናቸው። ቢሆንም ግን በምድር ላይ የምንኖረው ጥቂት ዘመን ነው። ይችን ጥቂት ዘመን ለጌታ እንኖራል፣ ለራሳችን ሳይሆን ለእግዚአብሔር። እግዚአብሔር ምን ትላለህ? ምን ትፈልጋለህ? ምን ላድርግ? ወዴት ልሂድ? ምን ላድርግ? እያልን ለእሱ ሙሉ ለሙሉ ተሰጥተን የምንኖር ከሆነ አንድነት በጣም ቀላል ነው።
በካናዳ ያለችው የአዲስ ሕይወት ቤተ ክርስቲያን መሪዎች የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ጽሕፈት ቤትን ጎበኙ። የቤተ ክርስቲያኒቱ መሪዎች በጉብኝታቸው ወቅት ከካውንስሉ ጠቅላይ ጸሐፊ ከቄስ ደረጀ ጀንበሩና ከሌሎች የካውንስል አመራሮች ጋር በቀጣይ በጋራ ስለሚሰሩ ስራዎች ውይይት አድርገዋል። በተለይም በደቀ መዛሙርትነት ትምህርትና ተያያዥ ርዕሶች ላይ በትብብር ስልጠና ስለመስጠት መወያየታቸውን የቤተ ክርስቲያኒቱ መሪ መጋቤ አባተ በቀለ ተናግረዋል። የአዲስ ሕይወት ቤተ ክርስቲያን በካናዳ ሀገር ላለፉት ዓመታት ወንጌልን ስትሰራ የቆየች ሲሆን ከበርካታ መንፈሳዊ ድርጅቶችም ጋራ ትሰራለች ተብሏል። ኩመሽ የስነ መለኮት ኮሌጅ ለተከታታይ 4 ዓመታት በአፋን ኦሮሞ ቋንቋ በሰበታ አጥቢያ ሲያስተምር ቆይቶ በሐምሌ 30 ቀን 2014 ዓ.ም አምስት ሴቶችንና 45 ወንዶችን በድምሩ 50 ተማሪዎችን በሴሚናር መካነ ኢየሱስ ቅጥር ግቢ ውስጥ በተግባር ተኮር ስነ መለኮት በመጀመሪያ ዲግሪ አስመርቋል። በዕለቱ ሐዋርያ ወቅቶሌ ጫላ በጸሎት አገልግሏል። ቄስ በሊና ሳርካ የእግዚአብሔር ቃል ያካፈሉ ሲሆን የኮሌጁ መስራችና ፕሬዝዳንት መጋቢ አፍቴ ዋቆ ኡልጅራ አጭር ንግግር አድርጓል። ኮሌጁ ከዋናው የመጽሐፍ ቅዱስ አስተምሮ በተጨማሪ ማህበራዊና ሌሎች አጋዥ የትምህርት አይነቶችን ጨምሮ በአጠቃላይ 35 የትምህርት አይነቶችን በሚገባ አሰልጥኗል። በመጨረሻም መጋቢ አፍቴ ዋቆ ኦልጅራና ባለቤታቸው ኩመሺ ያደታ ጋራ በመሆን የምርቃቱን ስነ ስርዓት አከናውነዋል። የኮልፌ ቀራኒዮ ክፍለ ከተማ ወንጌል አማኞች ካውንስል በኮልፌ ቀራኒዮ ክፍለ ከተማ ወረዳ 8 የሺ ደበሌ አካባቢ የችግኝ ተከላ ተካሂዷል። በችግኝ ተከላው መርሃ ግብር የክፍለ ከተማው ሰላምና ጸጥታ ቢሮ ኃላፊዎች፣ የወረዳው አረንጓዴ ተፋሰስ ኃላፊ፣ የኮልፌ ቀራኒዮ የወንጌል አማኞች ካውንስል የኮሚቴ አባላትና የወረዳ አደረጃጀት ኃላፊዎች ተሳትፏል። የኮልፌ ቀራኒዮ ክፍለ ከተማ ካውንስል ጽሕፈት ቤት ኃላፊ ቄስ ዮሴፍ በቀለ ባስተላለፉት መልእክት የሁሉም ምንጭ የሆነው እግዚአብሔር ለሰው ልጆች ተፈጥሮን የመንከባከብ ትዕዛዝ ሰጥቷል ያሉ ሲሆኑ የተተከሉት ችግኞች ለመንከባከብ እንተጋለን ብለዋል። ከክፍለ ከተማው ሰላምና ጸጥታ ቢሮ የተገኙት አቶ መስፍን ካውንስሉ ከጅምሩ አመርቂ ተግባር እያከናወነ መሆኑን ተናግረው የተተከሉትን ችግኞች ለመንከባከብ ትኩረት ሊሰጠው ይገባል ብለዋል ሲል የዘገበው ካውንስል ሚዲያ ነው። በመጨረሻም በኢትዮጵያ ለተጀመረው ሀገራዊ ምክክር ስኬታማ ሂደት የሃይማኖት ተቋማት የድርሻቸውን እንዲወጡ የሀገራዊ ምክክር ኮሚሽን ጥሪ አቀረበ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልማት ኮሚሽንና የሰላም ሚኒስቴር በትብብር ያዘጋጁት በእምነት ተቋማት መካከል የሚደረግ የምክክር መድረክ ተካሂዷል። በመድረኩ ከኢትዮጵያ እውናዊ ተጨባጭ ሁኔታ አንጻር በሃይማኖቶች መካከል የሚደረጉ ምክክር አስፈላጊነትና ለሰላም ያለው ፋይዳ ላይ ውይይት ተደርጓል።
የሀገራዊ ምክክር ኮሚሽን ምክትል ኮሚሽነር ዶክተር ዮናስ አዳዬ የሃይማኖት ተቋማት ለሀገር ሰላም ግንባታና አብሮነት መጠንከር የማይተካ ሚና ያላቸው መሆኑን ገልጸዋል። አገራዊ ምክክሩ እውቀት መርህ ሁሉን አካታች መርህ የሚከተል መሆኑን የሃይማኖት ተቋማት ሚና ከፍተኛ ነው ብለዋል ሲል ኢዜአ ዘግቧል። ተመልካቾቻችን፣ ለዕለቱ የያዝንላችሁ መረጃ ይህንን ይመስል ነበር። በቀጣይ ዜና ማህደራችን ይቀጥላል። አብራችን ቆዩ።
ተመልካቾቻችን፣ ወቅታዊ መረጃዎችን ተከታትለን ተመልሰናል። በቀጣይነት ደግሞ ወደ እናንተ የሚደርሰው ዜና ማህደራችን ይሆናል። ዜና ማህደራችን ደግሞ በሳምንቱ ውስጥ አበይት ክስተት ከነበሩት መካከል መራርጠን ወደ እናንተ የምናደርስበት ጊዜ ላይ ደርሰናል።
ወደ መጀመሪያ ወደ ሆነው ዜና ማህደራችን ስናልፍ፣ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የአዲስ አበባና አካባቢዋ ቀጠና ምስረታ ፕሮግራም በቦሌ ቃለ ሕይወት ቤተ ክርስቲያን መካሄዱን በዚህ ሳምንት ነግረናችሁ ነበር። ተመስገን መንግስቱ በስፍራው ተገኝቷል። ተመስገን፣ እንዴት ነበረ?
በትክክል ቤተልሔም፣ በስፍራው ለመገኘት ችዬ ነበርና በዚህ ምስረታ ፕሮግራም ላይ የተለያዩ ፕሮግራሞች ተደርገዋል። እንደምናውቀው ቃለ ሕይወት ቤተክርስቲያን ከመንፈሳዊ አገልግሎቶችን ባለፈ የተለያዩ ማህበራዊ ጉዳዮችን እየሰራች ትገኝ ነበረ። አሁንም እየሰራች ነውና በ2020 ደግሞ የተመሰረተችበት 100ኛ ዓመቷን ለማክበር በዝግጅት ላይ ትገኛለች።
መረጃዎቹን ተከታትለን እንመለስ።
እንነሳ እና እንስራ በሚል ርዕስ በተካሄደው የምስረታ ፕሮግራም ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አመራሮች፣ የቅርንጫፍ ጽህፈት ቤት ክላስተር አመራሮች፣ ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ፣ ከአዲስ አበባ ሃይማኖት ተቋማት ጉባኤ፣ ከኢትዮጵያ ቃለ ሕይወት ቤተክርስቲያን ልዩ ልዩ ዘርፎች እንዲሁም ከልዩ ልዩ ተቋማት የመጡ እንግዶች ተሳታፊ ሆነዋል። የእንኳን ደህና መጣችሁ ንግግር ያደረጉት የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዝዳንት ዶክተር ጣሰው ገብሬ እግዚአብሔር በጊዜ ሁሉን ውብ የሚያደርግ አምላክ ነው። እናም የዚህ ቀጠና መመስረት ወንጌልን በስፋት ለመስራትና እጅ ለእጅ እንድንያዝ ትልቅ ሚና የሚጫወት ነው ሲሉ ተናግረዋል። የአዲስ አበባ አካባቢዋ ቀጠና ቦርድ ሰብሳቢ መጋቢ ጌትነት ለማ የአዲስ አበባና አካባቢዋ ቀጠና መመስረት የሚኖረውን ፋይዳ በመግለጽ ምንም እንኳን በተለያዩ ቤተ እምነቶች የምናመልክ ሰዎች ብንሆንም ሀገራችን አንድ ናትና ሁሉ ቤተ ክርስቲያን የክርስቶስ አምባሳደር በመሆን ለሰላም እና ለአንድነት ላቅ ያለ ሚና ሊጫወት ይገባል ብለዋል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን 9 ህብረት፣ 180 ቀጠና፣ 10,000 አጥቢያዎችና 10 ሚሊዮን ያህል ምዕመናን ያሏት ስትሆን በ2020 100ኛ ዓመቷን ታከብራለች። ተጨማሪ መረጃ አለን፣ እንደሚከተለው ይቀርባል። ሰላም ጤና ይስጥልን የተከበራችሁ የጄኤምኤም ቴሌቪዥን ተመልካቾቻችን፣ አሁን የምንገኘው ቦሌ ቃለ ሕይወት ቤተክርስቲያን ነው። በዚህ ቤተክርስቲያን አንድ ፕሮግራም ይደረጋል። ይህም ፕሮግራም ምንድን ነው? በኢትዮጵያ ቃለ ሕይወት ቤተክርስቲያን የአዲስ አበባና አካባቢዋ ቀጠና የምስረታ በዓል ይደረጋል። ይሄ የምስረታ በዓል ምን እንደሚመስል ወደ እናንተ ለማድረስ በስፍራው ተገኝተናል። አብራችን ሁኑ።
ለቃለ ሕይወትም ለሌሎችም እህት አብያተ ክርስቲያናት እና ህብረቶች እንደ ምሳሌም ሆኖ ተቀናጅቶም ሰርቶ በዚህ ከተማ ውስጥ ወንጌል ያልደረሰባቸው ቦታዎች በርካታ ስላሉ እዚህ ከተማ ውስጥ እና አካባቢው በጠቅላላ ወንጌልን ተሳስረን አንድ ላይ ሆነን እንድንሰብክ ለዛ ነው የተቋቋመው። በተለየ መንገድ special በሆነ መንገድ ቀጠናው የተቋቋመው ለዛ። ስለዚህ ይህንን ቀጠና ለኢትዮጵያ በአጠቃላይ ሞዴል ሆኖ የሚያገለግል ቀጠና እንዲሆን እጅ ለእጅ መያያዝን ይጠይቃል ብዬ እላለሁ።
ካውንስሉ ሲቋቋም መካነ ኢየሱስና ቃለ ሕይወት የተቻላቸውን የአመራር የአገልግሎት ድርሻ እየወሰዱ ነውና እግዚአብሔር እየረዳን ነው በወንጌሉ ስራ ላይ እጅ ለእጅ ተያይዘን ለመቀጠል። ስለዚህ አሁን በተሃድሶ እየተቋቋመ ያለው ይሄ ቀጠና በመቋቋሙ የማዕከላዊ ኢትዮጵያ ሲኖዶስ ያለውን ከፍተኛ ደስታ ይገልጻል።
ቤተክርስቲያን የሰላም አምባሳደር እንደመሆኗ መጠን ሰላማዊ ሁኔታ በሀገራችን እንዲፈጠር፣ በህዝቦች መካከል መከባበርና አብሮነት እንዲጎለብት፣ በህዝቦች መካከል መያያዝ እንዲኖር፣ ፍቅር እንዲኖር፣ ጥላቻ እንዲወገድ የቤተ ክርስቲያን የአስተምሮ አንዱ አካል ስለሆነ በተለይ ሀገራችን አሁን ባለችበት ሁኔታ በህዝቦች መካከል ያለው ትስስር ጠንካራ እንዲሆን፣ ከጥላቻ፣ ከልዩነት እንዲሁም ደግሞ ከተለያዩ ጦርነቶችና የጦር ወሬዎች ነፃ ወጥተን ታላቅ ሀገር እንድትሆን የሁላችንም ድርሻ ከፍተኛ በሆኑ በዚህ የተገኛችሁ ሃይማኖት አባቶች፣ በተለይ የእምነት የሃይማኖት ተቋማት መሪዎች፣ የቤተ እምነት መሪዎች፣ አገልጋዮች፣ ፓስተሮች፣ ቄሶች፣ በተለይ ኤቫንጀሊካሉ ማህበረሰብ በዚህ ምድር በሚደረገው የሰላም ስራ ላይ የራሱን ድርሻ እንዲወጣ ሁላችሁም ድርሻችሁን እንድትወጡ በዚያው አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።
Structure ኦች መፈጠራቸው፣ የቤተ ክርስቲያን ስፋትና እድገት ጥልቀት የትኛውም የሕዝብ ቁጥር በጎ ተጽዕኖ ካላመጣ ቁጥር ብቻ ነው የሚቀረው። ስለዚህ 13 ቀጠና 10 ሚሊዮን ሕዝብና 10 ሺህ አጥቢያ ቤተ ክርስቲያን በጋራ በመሆን ልንሰራ ያስፈልጋል። እንደ ቤተ እምነትም እንደ ወንጌል አማኞችም ከሌሎች ቤተ እምነትና ህብረቶች ጋር በጋራ በመሆን በመሳለጥ ልንሰራ በኢትዮጵያ ውስጥ ቤተክርስቲያናችን ከመንግስት ጎን በመሆን የምትሰራቸው የልማት ስራዎች አሉ። እነዚህን የልማት ስራዎችን ማስቀጠል ያስፈልጋል። ቀጠናችንም ከመንግስት ጎን በመሆን በተለይ እንደ አዲስ አበባ እና አካባቢው በሚመለከተን ነገር ሁሉ አስፈላጊውን ድጋፍ በማድረግ ለህዝብ ሰላም፣ አንድነት፣ ህብረት፣ አብሮ መኖር፣ ዘላቂነት፣ የሰላም እሴት ግንባታ በጋራ አብረን ለመስራትና በቀጣይ ቀጠናው ስትራቴጂያዊ ስልቶች አሉት። እነዚህን ስልቶች ለእህት ቤተ እምነትና ህብረቶች እንዲሁም ለአባላቱ የሚያስተዋውቅበት መርሃ ግብር ነው ዛሬ እየተከናወነ ያለው ማለት ነው።
ጠንክር ቴኒ እባላለሁ። አሁን በቃለ ሕይወት ቤተክርስቲያን ስር በተዋቀረው የአዲስ አበባና አካባቢዋ ቀጠና የስራ አስፈጻሚ የኮሚቴ አባል። እንደ ቃለ ሕይወት ቤተክርስቲያን ራዕይ አድርገን የተነሳ ነው። በ2020 እያንዳንዱ አጥቢያ አንዳንድ አጥቢያ እንኳን መትከል ቢችል በእጥፍ እናሳድጋለን። 10,000 የነበሩን አጥቢያዎች ወደ 20,000፣ 10 ሚሊዮን የነበረን ክርስቶስን የሚያውቅ ሕዝብ ወደ 20 ሚሊዮን እናሳድጋለን ብለን ተነስተናል። ስለዚህ ያንን ከማሳካት አንጻር አሁን የተዋቀረው የጀመርነው አዲስ አበባና አካባቢዋ ቀጠና ለዚህ በጣም አስፈላጊ ይሆናል ብለን እናስባለን። በቀጠናችን ውስጥ ወደ 9 ህብረቶች እና 180 አጥቢያዎች አሉ። ስለዚህ አሁን ከአዲስ አበባና አካባቢዋ ቀጠና የሚጠበቀው በዚህ በ2020 180 የነበሩ አጥቢያዎች ወደ 360 የማሳደግ ስራ የሰማይ አምላክ እግዚአብሔር ይረዳናል፣ ያግዘናል። ይሄ ደግሞ ተከናውኖ ባይናችን እናያለን ብለን በዚህ ራዕይ ተነስተን ይህን ስራ እየሰራ ነው ማለት ነው።
እኔ ሽፈራው ወልደ ሚካኤል ነው የምባለው። ከነበሩት የቃለ ሕይወት ቀዳማይ መሪዎች አንዱ ነኝ እና ዛሬ በዚህ የኢትዮጵያ ቃለ ሕይወት የአዲስ አበባና የአካባቢዋ አጥቢያ ቤተ ክርስቲያናት በቀጠና ደረጃ መደራጀታቸው እጅግ ደስ ብሎኛል። እንግዲህ ማናቸውም ዝግጅት የእግዚአብሔር ቃል እንደሚለው ሁሉ ነገር ለእግዚአብሔር ክብር ይሁን እንደሚለው ይህንን ድርጅት ይህንን ተቋም ለእግዚአብሔር ክብር፣ ለወንጌል ስፋት፣ ለሕዝቦች መቀባበልና ፍቅር፣ ለአንድነት ትጠቀሙበት ዘንድ መንፈስ ቅዱስ እንዲረዳችሁ በጸሎት ከእናንተ ጋር እቆማለሁ። እግዚአብሔር ይባርካችሁ።
አቶ ግርማ ሀናኖ ይባላለሁ እና የኢትዮጵያ ቃለ ሕይወት ቤተክርስቲያን አባል ነኝ። በአዲስ አበባና ዙሪያው የቃለ ሕይወት ቀጠና ምስረታ በዓል ለመገኘት ነው። ሲመኘው የነበረን ነገር ዛሬ ለመናገር እድል አግኝቻለሁ ማለት እችላለሁ። ምክንያቱም አዲስ አበባ የሀገሪቱ ብቻ ሳትሆን የአፍሪካም ዋና ከተማ እንደሆነች ይቆጠራል። የቃለ ሕይወት ወንጌል ከገጠር ወደ ከተማ ነው የመጣው። ያልተማሩ አባቶች ናቸው ወደ ከተማ ያመጡት። አሁን በተማሩ ሰዎች እጅ፣ በሀብታም ነጋዴዎች፣ ድሆች ናቸው አባቶች ወንጌልን የመሰረቱት። አሁን የአዲስ አበባ ቤተክርስቲያናት አጥቢያዎች፣ ህብረቶች የተማሩ ሰዎች ያሉበት፣ ሀብታም ነጋዴዎች ያሉበት፣ ከተማውም የሀገሪቱ ዋና ከተማ የሆነ የአፍሪካም ዋና ከተማ የሆነ እንደመሆኑ መጠን በልጠው መገኘት አለባቸው። አጥቢያዎቹም ቀጠናው ማዕከል መሆን አለበት። የራሳቸው ማዕከል መኖር አለበት። የራሳቸው አድራሻ መኖር አለበት። ብዙ ድርጅቶች ሊኖሯቸው ይገባል። የማሰልጠኛ ተቋማት፣ የወንጌል ማዕከል ከገጠር ወደ ከተማ እንደመጣ ወንጌል አሁን ከአዲስ አበባ ወደ አፍሪካ መሄድ አለበት ወንጌል።
ከአዲስ አበባ ወደ ዓለም መሄድ አለበት ወንጌል እና በዚህ ዙሪያ ጠንካራ የፋይናንስ ተቋም ያለ ቀጠና ሆኖ የራሱ ማዕከል ያለው ሆኖ የማንም ጥገኛ ሳይሆን ራሱን የቻለ መነሻና መድረሻን ያበጀ ቀጠና እንዲሆን ነው ያለኝ ምኞት። ይህንን ነው የሚገልጸው።
ተመልካቾቻችን፣ የምስረታ በዓሉን ይህንን ይመስል ነበረ። እንደምናውቀው ቃለ ሕይወት ቤተክርስቲያን ለ9 አስርት ዓመታት የተለያዩ ከመንፈሳዊ አገልግሎቶችን ባለፈ የተለያዩ ማህበራዊ ጉዳዮችን እየሰራች ትገኛለች። አሁንም እየሰራች ነው። በቅርቡም ደግሞ 100ኛ ዓመቷን ለማክበር በዝግጅት ላይ ትገኛለች። አብራችሁን ስለሆናችሁ እናመሰግናለን። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ አምላክ አሁንም እረኞችን ወደ መንጎችን እየላከ ነው ስትል በማህበራዊ ትስስር ገጿ መግለጿን በዚህ ሳምንት በጄኤምኤም መረጃ ሰዓት ነግረናችሁ ነበር።
ይህም የሆነው 27 አገልጋዮች በኢትዮጵያ ወንጌላዊት ቤተ ክርስቲያን በደቡብ ምዕራብ ቤቴል ሲኖዶስ የቃልና የቅዱስ ቁርባን ጽሕፈት ቤት በተሾመበት ወቅት ነበር።
ሲኖዶሱ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ሚዛን ተፈሪ ውስጥ ይገኛል።
ወደ ቀጣዩ ዜና ማህደራችን ስናልፍ መሰረተ ክርስቶስ ቤተ ክርስቲያን በቡራዩ ወልመራ ጊዜያዊ ክልል አንደኛ መደበኛ ጠቅላላ ጉባኤ ከሐምሌ 29 እስከ 30 ቀን 2014 ዓ.ም መካሄዱን ነግረናችሁ ነበር። ሶስና እያሱ ተከታትለው ነበረ፣ እንደሚከተለው ይቀርባል።
ማከናወንና መሰረት በመጣል በድምቀት የተጀመረ ሲሆን ለጠቅላላው ጉባኤ አባላትም ፍሬያማ ለሆነ አገልግሎት የመንፈስ ቅዱስ አስፈላጊነት በሚል መሪ ሀሳብ ትምህርት ተሰጥቷል። ከተሰጠው ትምህርቱ ጋር ተያይዞ ስለ መንፈስ ቅዱስ ሙላት በጌታ ፊት ጠንካራ ጸሎትም ተደርጓል። በጠቅላላ ጉባኤው ብዙ ሰዎች በወንጌል እውነት በመድረስ ወደ ጌታ እንዲመጡ በማድረግና ብዙ ሰዎች በማጥመቅ ከጌታ የተቀበሉትን አደራ በአግባብ ለተወጡ አጥቢያዎችና የእውቅና ምስክር ወረቀት የተሰጠ ሲሆን መጽሐፍ ቅዱስን በመሸለም አበረታቷል። በመጨረሻም በብዙ በረከትና ግሩም በሆነ ጸሎት የጠቅላላ ጉባኤው ስብሰባ ሐምሌ 30 ቀን 2014 ዓ.ም ምሽት 12 ሰዓት ላይ ፍጻሜውን አግኝቷል።
ተመልካቾቻችን፣ በዚህ ሳምንት በጄኤምኤም መረጃ ሰዓታችን ከነገርናችሁ ወደ ሌላኛው ዜና ማህደራችን ስናልፍ ለብዙ ዓመታት በታማኝነትና በቅንነት ጌታን በአክብሮት ሲያገለግሉ የቆዩት አቶ ዲድ ጀልዴሳ ሕይወታቸውን ማረፉን በዚህ ሳምንት በጄኤምኤም መረጃ ሰዓታችን ነግረናችሁ ነበረ። መረጃው ደግሞ የተከታተለችው ሶስና እያሱ ነበረች፣ እንደሚከተለው ይቀርባል።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን ውስጥ ላለፉት 4 አስርት ዓመታት በተለያዩ የስራ ዘርፎች እንዲሁም በኮሚሽኑ ዳይሬክተርነት ጭምር ሲያገለግሉ የቆዩት አቶ ዲድ ጀልዴሳ ወዳገለገሉት ጌታ ነሐሴ 1 ቀን 2014 ዓ.ም ነው የሄዱት። የአቶ ዲድ ጀልዴሳ የሽኝት ፕሮግራም በአዲስ አበባ መካነ ኢየሱስ ማህበረ ምእመናን ቤተሰብና ወዳጅ ዘመዶቻቸው እንዲሁም የኢትዮጵያ የሃይማኖት ተቋማት ጉባኤ ጽሕፈት ቤት ተወካዮች፣ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንት፣ የልምአኮ የአካባቢ ጽሕፈት ቤትና ቅርንጫፍ ጽሕፈት ቤት ተወካዮች እንዲሁም የልምአኮ ዋና መስሪያ ቤት ሰራተኞች እና የአጋር ድርጅቶች ተወካዮች በተገኙበት ከተካሄደ በኋላ ስርዓተ ቀብራቸው በዊንጌት በጴጥሮስ ወጳውሎስ መካነ መቃብር ተከናውኗል። አቶ ዲድ ጀልዴሳ በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ላለፉት 40 ዓመታት በተለያዩ የስራ ዘርፎች በትጋት ሲያገለግሉ ቆይተዋል። ጄኤምኤም ቴሌቪዥን በአቶ ዲድ ጀልዴሳ እረፍት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸውና ለወዳጆቻቸው መጽናናትን ይመኛል።
በኢትዮጵያ ወንጌላውያን ክርስቲያን ተማሪዎችና ምሩቃን ማህበር ኢቫሱ አዘጋጅነት የተካሄደው የ2022 የመሪዎች ጉባኤ አርብ ነሐሴ 6 ቀን 2014 ዓ.ም አራተኛ ቀን በስኬት ተጠናቋል።
ታማኝ የመንግስቱ ምስክሮች በሚል ርዕስ በቢሾፍቱ ከተማ መሰረተ ክርስቶስ ኮሌጅ በመካሄድ ላይ የነበረው የ4 ቀን ጉባኤ ከ20 በላይ ተናጋሪዎችና በርካታ ቁጥር ያላቸው ወጣቶች እንደተሳተፉበት ነው ከማህበሩ ያገኘነው መረጃ የሚያመለክተው።
በ Great Commission Ministry ኢትዮጵያ አማካኝነት የተዘጋጀውን Student Mobilization Conference በዱራሜ ቃለ ሕይወት ቤተክርስቲያን መካሄድ እንደተጀመረ ነግረናችሁ ነበር። አና ምክረት ተከታትለው ነበረ፣ እንደሚከተለው ይቀርባል።
ሉቃስ 12:49 እኔ የመጣሁት በምድር ላይ እሳትን ለመለኮስ ነው፣ አሁኑኑ ቢቀጣጠል ምንኛ ደስ ባለኝ የሚለውን የመጽሐፍ ቅዱስ ጥቅስ መሰረት በማድረግ ነው Fire Seeds በሚል መሪ ቃል ነው የሚከናወነው። የ Great Commission ተማሪዎች አገልግሎት አስተባባሪ የሆኑት አቶ ሰላምነህ ገዛኸኝ የዚህ ኮንፈረንስ ዓላማ ሲገልጹ ተማሪዎችን ሰብስቦ በማሰልጠን ሁለንተናዊ ለውጥ ማምጣት እንደሆነ ነው የገለጹት። በዚህ ኮንፈረንስ ላይ 10,000 ተማሪዎችና አምስት ከተሞች ላይ ወንጌልን ለመስበክ እንደሆነና ወንጌል የሰሙትን ደቀ መዛሙርት ለማድረግ እንደታሰበ ነው አቶ ገዛኸኝ የገለጹት። ይህን መሰል ፕሮግራም ሲደረግ ለመጀመሪያ ጊዜ እንዳልሆነ የገለጹት ከዚህ በፊት አምቦ፣ ሆሳና፣ ባህር ዳር ከተሞች ላይ እንደተደረገ ነው አስተባባሪው የገለጹት። ኮንፈረንሱ ከነሐሴ 5 እስከ 7 2014 ዓ.ም ድረስ በተያያዘለት እቅድ መሰረት የሚከናወን ይሆናል።
ለዛሬ ከያዝንላችሁ ወደ መጨረሻው ዜና ማህደራችን ስናልፍ የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ተርባይን የኤሌክትሪክ ኃይል ማመንጨት መጀመሩን በዚህ ሳምንት የጂኤምኤም መረጃ ሰዓት ነግረናችሁ ነበረ። መረጃው ደግሞ የተከታተለችው ሀና ምክረ ነበረች፣ እንደሚከተለው ይቀርባል።
ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የመንግስት ስራ ኃላፊዎች በቤኒሻንጉል ጉሙዝ ጎባ ወረዳ በታደሙበት ነው ዝግጅቱ ሁለተኛውን ተርባይን ኃይል ማመንጨት የጀመረው። የታላቁ ኢትዮጵያ ህዳሴ ግድብ ካሉት 13 ተርባይኖች መካከል ዩኒት 9 የሚባለው ሁለተኛውን ተርባይን የተሳካ ተከላና ሙከራ ከተደረገ በኋላ ኃይል የማመንጨት ስራ እውን መሆኑን ብሔራዊ የቴሌቪዥን ጣቢያ ዘግቧል። በይፋ ስራውን የጀመረው ሁለተኛው ዩኒት 375 ሜጋዋት ኃይል የማመንጨት አቅም እንዳለው ተገልጿል።
ጂኤምኤም ቴሌቪዥንም ለመላው ኢትዮጵያውያን ህዝብ እንኳን ደስ አላችሁ ለማለት ይወዳል። ውድ ተመልካቾቻችን፣ ለዛሬ የነበሩን ጂኤምኤም ወቅታዊ መረጃዎችና ዜና ማህደሮቻችን እነዚህ ይመስሉ ነበር።
ወቅታዊ መረጃዎቻችንንና ዜና ማህደሮቻችንን በመምራት አብረናችሁ የነበርነው እኔ ቤተልሔም ደረጀና ተመስገን መንግስቱ ነበር።
ማንኛውም መንፈሳዊ ክንውኖች ሊዘገብላችሁ የምትፈልጉ ተመልካቾቻችን ስክሪኑ ላይ በምታገኙ ስልክ ቁጥር የአጭር የጽሁፍ መልእክት ታደርሱን ትችላላችሁ።
ከቀሪው የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።